እመጣለሁ ውብዬ በድል፣ ጥንትም ያባቴ ነው ጠላትን መግደል።
እሺ፣ ሁል ጊዜ የምንጠብቀው ነገር ነበር የሆነው። ዛሬ አዲስ ነገር ሳይሆን በውስጣችን ነገር ግን መቼ ይፈነዳል ስንል እግዚአብሔር ይመስገን ፈንድቶ ለመታየት በቃን እንጂ ውስጣችን ነበር። ተስፋ አድርገናል። ምክንያቱም በእውነትና በፍቅር ብቻ ነው ሀገር የወደድነው። አልሰረቅንም፣ አልዋሸንም፣ አላጋጨንም፣ አገር አልሸጥንም። አክብረን ያን ሁሉ ግዙፍ መሳሪያ ይዘን ትተነው ወደ የቤታችን የመጣ ነው ጨዋነታችን ነው። እንጂ የነበረውን ሁሉማ ተኩሰነው ቢሆን ኖሮ ማን ከማን ሊተያይ ነበር? ስለዚህ ኢትዮጵያ ራሷ ክብር ትሰጠናለች። በምንም ሳትጠራጠሩ የጊዜ ጉዳይ ስለሆነ ጊዜ ጠብቀን እዚህ ደርሰናል። የነገውን ደግሞ አብረን የምንመለከተው ይሆናልና ክብር ይገባዋል። በእውነት ነው። ምርጥ የኢትዮጵያ ልጅ ነው። ስለኛ ታሟል፣ ስለኛ ቆስሏል፣ ስለኛ ደግሞ አዝኗል፣ ስለኛ ተክዟል እና የታማኝ ጉዳይ በዚህ አያበቃም። ለታማኝ ይጨመራል፣ ለታማኝ ይጨመራል፣ ይጨመራል። ለታማኝ ክብር ይገባዋል። አንድ ጊዜ በእምነት እስቲ ታማኝ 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 ታማኝ። አመሰግናለሁ። ሞቅ ያለ ጭብጨባ።
አመሰግናለሁ። የተከበራችሁ የቀድሞ ሰራዊት አባላት፣ የተከበራችሁ ጥሪ የተደረገላችሁ እንግዶች፣ በቅድሚያ ለሀገሩና ለወገኑ ሲል እውቀቱን፣ ጉልበቱን፣ ጊዜውን፣ አካሉን፣ ሕይወቱን በመስጠት ሀገራችንና ሕዝቦቿን በጠላት እንዳትደፈር ሙሉ የሆነ መስዋዕትነት በከፈለው በየቀድሞ የኢትዮጵያ ሰራዊት ማህበር ምስረታ ላይ ተገኝቼ ንግግር እንዳደርግ ስለተፈቀደልኝ በራሴና በከተማ አስተዳደሩ ስም የላቀ ምስጋና አቀርባለሁ። እንደሚታወቀው ወታደርነት ለሕዝብና ለሀገር የሚከፈል የመጨረሻ የቁርጠኝነት ደረጃ ነው። ብዙ ሰው ሀገርና ሕዝብን ለመጥቀም እውቀት፣ ጉልበት፣ ጊዜውን ለመስጠት ይሰስታል ወይም ቁርጠኝነት የለውም። ወታደርነት ግን ከእውቀት፣ ከጉልበት፣ ከጊዜ በላይ ራስን ለሕዝብና ለሀገር ለመስጠት የተዘጋጀ ቆራጦች የሚገቡበት መስክ ነው። ሀገራችን እንደ ሀገር እንድትቀጥል አሁን ላለንበት ደረጃ በየጊዜው የነበሩ አባቶች፣ እናቶች፣ ወንድሞችና እህቶች በከፈሉት መስዋዕትነት የተመሰረተ ነው። የኋላውን ረስቶ የፊት የፊት ብቻ የሚያይ ሰው ሩቅ መጓዝ አይችልም። ምክንያቱም መሰረት የሌለው ጉዞ ስለሆነ። የቀደሙ ትውልዶች አገራችንን ከወራሪ ጠብቀው በአቅማቸው የሚችሉትን ልማት አልምተው ለእኛ ባያስተላልፉ ኖሮ አሁን የሚኖረን ሁኔታ በጣም የተበላሸ ይሆን እንደነበረ አስባለሁ። ለአብነት ያክል እዚህ ቤት ያላችሁና በሕይወት የሌሉ የቀድሞ የኢትዮጵያ ሰራዊት አባላት ለሀገራቸው ባይወድቁ ኖሮ ሶማሊያ ሀገራችንን እንደወረረችን ትቀር ነበር። በዚህ ምክንያት ብዙ የድል ታሪኮቻችን መበላሸታቸው እንደማይቀር እሙን ነው። እንደሚታወቀው የሀገራችን ፖለቲካ መጠላለፍ የበዛበትና ኋለኛው የበፊተኛውን የሚተችና የሚያሳድድ አስተሳሰብ ተግባርና ውስጥ በመውደቁ ክብር ለሚገባቸው ተገቢውን ክብር ሳንሰጥ ቆይተናል። ከእነዚህ መካከል ለሀገራቸውና ለሕዝባቸው ራሳቸውን የሰጡ የኢትዮጵያ ሰራዊት አባል ተገቢውን ክብር መስጠት ባለመቻላችን ራሳችንን አዋርደናል ብዬ አስባለሁ።
ደስ አላችሁ። እኔም ደስ ብሎኛል።